ዛሬ የልፋቴን ውጤት፣ የስንት ዓመት ድካም፣ የሰራሁት ቤቴን ለእናንተ ላሳያችሁ መጥቻለሁ ማለት ነው። ልፋቴን ድካሜን ብታዩልኝ ብዬ መጥቻለሁ ዛሬ ላስጎበኛችሁ። ስንት ዓመት የለፋሁበት ድካም፣ ስንት ዓመት የለፋሁበት እንትን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ሰላም ብያለሁ። አልሐምዱሊላህ ሰላም ናችሁ ወይ? ደግዬ ናችሁ? ሰላም ነን። በስደት ያላችሁ ሁላችሁንም አላህ ይጠብቃችሁ ከክፉ ነገር። ስደት ላይ ያው ስለምናውቀው ማለት ነው፣ ስደት እንዴት እንደሚኖር ስለምናውቀው እንትላለን ማለት ነው። እና ዛሬ ያው መጥቻለሁ። በዚህ አጋጣሚ ሁላችሁም subscribe፣ like፣ share እያደረጋችሁ እስኪ ልፋት ከልፋት በኋላ ከድካም በኋላ ምን አይነት ህይወት ሊኖረን እንፈልጋለን ሁላችንም። ለዛም ዝግጁ ነን። እናሳያችኋለሁ ዛሬ ምን አይነት ህይወት እንደሚኖረን፣ ምን አይነት ህይወት ውስጥ እንትን እንደምንል፣ ምን አይነት ህይወት ውስጥ እንደምናሳልፍ ገባችኋ? ምን አይነት አንድ ሰው በነገራችን ላይ አንዳንዴ እናንተን ስትሉ ሰሞኑን በጣም በሚገርማችሁ ሁኔታ በምሰራችሁ ቪዲዮ ላይ ብዙ comment ኦች አነባለሁ። የሚገርማችሁ አንድ ሰው፣ እንደው ሰው ስንባል ግን በጣም ከባድ ነው እውነት ለመናገር፣ አንድ ሰው፣ አንድ ምቀኛ ሰው የሰራኝ ስራ ስራ እንዳይመስላችሁ። አልሐምዱሊላህ ረብል ዓለሚን ብዙ የለፋሁበትን፣ ብዙ የደከምኩበትን፣ እንቅልፍ ያጣሁበትን፣ ከብዙ ነገር የራቅኩበትን ነገራቶች ሊያበላሽብኝ መንገድ ላይ እንትን ብሏል። ሁላችሁም በዚህ አጋጣሚ share፣ subscribe፣ like እያደረጋችሁ የምታበረታቱ ሰዎች አመሰግናለሁም። Share እንድታደርጉልኝ እፈልጋለሁ ማለት ነው። ያ ችግር እንዲነሳልኝ ማለት ነው ኢንሻአላህ። እና ዛሬ እንግዲህ ያው እኔ በስደት ዓለም ተወጣሁ ቆይቻለሁ እንዳልኳችሁ፣ አልሐምዱሊላህ ረብል ዓለሚን ግን ደስተኛ ነኝ። ከዛ ካለሁባቸው ነገራቶች አልፌ ዛሬ ጥሩ ደረጃ ላይ ደርሼ እዚህ ቦታ ላይ በመድረሴ ከጊዜ ከቀናቶች ቀናት ከአመታት አመታት እየተቀያየርኩ ዛሬ እዚህ ቦታ ደርሻለሁ። አልሐምዱሊላህ በጣም ደስ ይለኛል። ስደት ላይም ብሆንም ስደት ላይ ሆኜ እንትን ብልም አልሐምዱሊላህ እንግዲህ ስደት ለኸይር ነው። የብዙ ኢትዮጵያውያኖችን የቀየረ ሳዑዲ አረቢያ፣ የብዙ ስደተኞቻችንን ህይወት የቀየረ ሀገር ማነው? ሳዑዲ አረቢያ ነው። እውነት ለመናገር ታውቃላችሁ። እና ስደት ላይ ሲኖር የወጣንበትን ዓላማ ሳንረሳ፣ ገባችሁ አይደለ? ሳንረሳ እንትን ሳንል ራሳችንን ብዙ እህቶቻችን ራሳችንን እየጣሉ ለሰው ነው የሚኖሩትና በጣም ያሳዝኑኛል እውነት ለመናገር አንዳንዴ። ለምን ራሳቸውን ይረሳሉ። ብዙ እህቶቻችን ራሳቸውን ከመርሳታቸው የተነሳ እየታመሙ እንኳን አይታከሙም ሰራሃ ማለት ነው። ይሄ የብዙ እህቶቻችን እንትን ነው። ያንን ህመም ዛሬ ነገ በማለት እንትን ሳይሉ ብራቸውን አገር እየላኩ ለቤተሰብ እንትን ሲሉ እነሱ የሆነ በሽታ መጥቶ ለመታከም ሲባል ብራቸው የለ፣ ኪሳቸው ባዶ ናቸው። ይሄን ራሳችሁም ታውቁታላችሁ፣ ራሳችሁ የምታውቁት ነገር ነው። እና ለምንድን ነው ራሳችንን የምንረሳው? ስደት እንደሆነ አንድ ቀን ያበቃል። ምናልባት አያብቅም ብለታችሁ ታውቃላችሁ። ሰውናችሁ ሲደክም ትተውታላችሁ። ባዶ እጃችሁን እንኳን ብትሆኑ ትታችሁ ሀገር ትገባላችሁ። ድክም ሲላችሁ ረዳልኝ በቃ እዛው እንደፈለግኩ ልሁን ገብቼ ሰርቼ እንደምን ብዬ እኖራለሁ ብላችሁ ታስባላችሁ። እና ያ ለምን ይሆናል? ያ ለምን ይሆናል? እኔ ይሄንን የሚገርማችሁ ይሄንን ግቢ ልክ እንደናንተ ትልቅ ቤት ነው። ይሄ ብቻ እንዳይመስላችሁ። ይሄ የምታዩት እናንተ ይሄ ወደዛ ያለ ነው፣ ትልቅ ነው፣ ሰፊ ነው እንደምታዩት። የዚህን ያህል ደግሞ ወደዛ አለ ማለት ነው። ወደዛ እዚያ ደግሞ ለብቻ አለ ሌላ መጅሊስ፣ ሌላ ምግብ የሚበላበት ልክ እንደዚህ ትልቅ ነው አለ። እዚህ ቡና ይጠጣሉ። እዚህ እንትን ካለ በኋላ እዛ ሄደው ምግብ ይበላሉ። ግቢው ትልቅ ነው። ምናልባት መጀመሪያ ላይ አሳይቸው ነበርና ኢንሻአላህ አንድ ቀን እንጋብዛችኋለሁ። ለትውስታ ይሆናልም ማስታወሻ ይሆናል። ይሄ ኢትዮጵያ ስንገባ መቼም ብዙ ሰዎች አሉ የነበርንበትን ህይወት የሚረሱ፣ ለዛም ዝክሪያቱ ይሆነኛል ብዬ ነው ዛሬ በዚህ ሁኔታ ላይ የመጣሁላችሁ ማለት ነው። እና ስደት አሁን ብዙ ሰው እንደኔ የደከመው ሰው አላቅም። ብዙ እህቶቻችን ደክሟቸው ሀገር እየገቡ ነው። እኔም ደክሞኛል። ሀገሬ ብገባ ደስ ነው የሚለኝ። ገባችሁ? ሀገር ስገቡ ግን የሆነ ነገር ያስፈልጋችኋል። እንደ ሰው ወጥታችሁ ህይወታችሁ ካልተቀየረ የቤተሰብ ብቻ ህይወት ቀይራችሁ ለምን የራሳችሁም ህይወት መቀየር አለባችሁ። ጠይብ ለእናንተስ ማን ያላችሁ?
ለእናንተስ ማን ነው የሚደርስላችሁ? የእናንተን ህይወት ማን ነው የሚቀይረው? ለእናንተስ ማን ነው የሚያዝንላችሁ? ለእናንተ እመኑኝ እራሳችሁ ብቻ ነው ያላችሁት። ለእናንተ ራሳችሁ ናችሁ የምታዝኑለት፣ ለችግራችሁ የምትደርስለት፣ ምንም ለሁሉም ነገር። በሽታ ከባለቤት ያወቀ ቡዳ ነው። ማንም አያውቅም ከራሳችሁ ውጭ። ስለዚህ ስለ እናንተ ተጨንቆ፣ ስለ እናንተ አስቦ፣ ስለ እናንተ ስራ ፈቶ የሚያስብ ሰው አንድ ሰው የለም። አንድ ሰው የለም ከራሳችሁ ውጪ፣ ከነፍሳችሁ ውጪ። ገባችሁ አይደል? ከነፍሳችሁ ውጪ ማንም ሰው የለም። ስለዚህ ለነፍሳችን መሆን ያለብን ራሳችንን ካል ነፍሳችን ማወቅ ያለብን ታል። ለምሳሌ እሾህ ሲወጋን እኛን ነው የሚያመን አይደል? ሌላ ሰው አያመውም። ስለዚህ ለምንድን ነው ለህይወታችን መበላሸትና ማሳመር እንትን የማንለፋው? ብዙ ሰዎች አው በስደት እየለፋሁ ነው እንደዚህ እያልኩ ነው። ላ መልፋት ትርጉም የለውም እኮ። ገንዘብሽ እንዴት አድርገሽ እንደ ካልያሽ ምንም ጥቃሞት የለውም። ስራህ እኔ ጣዬ ነው። ብዙ ሰዎች አያለሁ እኔ ጣዬ ነው እኔ እንደዚህ ነው። ላ የምንድን ነው ጣ? አላህ ስሩ፣ ተለወጡ። ነገራቶችን ካላወቀችባችሁ ዱንያ ለደካሞች፣ ዱንያ ለእንትን ዛሬ ሰዓት ዱንያ ለጉልበተኞች ናት። ተተሸነፋችሁላት ኧረ ምን አባቱንስ። ብዙ ሰዎች በአስተሳሰብ ችግር ምክንያት ህይወታቸው ተበላሽቶ የሚሰሩት አጥተው ደነዝ ሆነው በተለያየ ሱስ ተጠምደው ህይወታቸውን ሰዎች አሉና ለምንድን ነው የሚሆነው? እኔ ህይወቴ እንዲበላሽ ለምን እፈቅድለታለሁ? ለምንድን ነው እጅ የምሰጠው? አልሆነልኝም ብዬ እጥራለሁ፣ እግራለሁ፣ እሰራለሁ። ደግሞ አልሐምዱሊላህ በአረብ ሀገር የመጣነው ሰዎች ቢያንስም ዛሬ ሰዓት ስራን ቢጠፋ ገንዘብ የምናገኛትን ነገር save ማድረግ። ኢትዮጵያ ላይ እንዴት ነው ኢትዮጵያ ገብቼ እንዴት ነው የምሆነው? ከሰው በታች ነው የምሆነው? ከጓደኛ በታች ነው የሚሆነው? ዛሬ ካላችሁ ነው እንጂ ማንም የሚጠጋችሁ፣ ከሌላችሁ መኑኝ ማንም ሰው አይጠጋችሁ። ይህን ታውቁታላችሁ እናንተ። ከሌለህ የለህም። ከሌላችሁ ማንም አይወዳችሁም። እናትና አባታችሁ እንኳን ከወንድሞቻችሁና ከእህቶቻችሁ እዚህ ኑራችሁ ኑራችሁ አገር ስገቡ እመኑኝ ከሌለሽ ከልጆቹ ተለይተሽ አንቺ ዛሬ የረዳሻቸው እዚህ ሁነሽ የረዳሻቸው ብዙ ነገር ህይወታቸውን የጠገንሽላቸው ቤታቸውን ያበራሽላቸው አገር ስገቢ ባዶ እጅሽን ሆነሽ ተገባህና ተገባሽ ባዶ ማንም አይወድህም። ዛ አንተ በስደት የነበርከው እኮ ስትረዳኝ ነበር ብሎ አንድም ሰው እንትን አይላችሁ። ገባችሁ አይደለም? አይዋ ሐቂቃ። ስለዚህ ለዛ ደግሞ ህይወታችን ራሳችን ገንዘብ save አድርጉ። ስታገኙ ነው የምትወደዱት። ለራሳችሁን እንትን የምትሉት የምትጠግኑት ሲኖራችሁ ነው። እኔ ብዙ ሰዎች በጣም ነው የሚያሳዝኑኝ ሐቂቃ። እንደ ሰው ተሰደው ወጥተው ኑሯቸውን ሳያምር እንትን ሲል በጣም ነው የሚያሳዝነው ወላሂ ማለት ነው። እና ህይወታችን ማማር አለበት። እንደ ሰው ወጥተናል። የምናገኘውን አጋጣሚ ገንዘባችንን save እያደረግን ለቤተሰብ አትላኩ፣ ቤተሰብ ያጠፋባችኋል። ከስንት አንዳንድ ነው እንጂ ማለት ነው። ሐቂቃ ገባችሁ አይደለም? የሆነ ነገር ላይ የሆነ ነገር እንትን የምትሉ ከሆነ የሆነ ነገር እንትን ማድረግ ተፈለጋችሁ ገንዘባችሁ ቦታ ፈልጉልኝ፣ በቃ ቦታ ፈልጉልኝ ትላላችሁ፣ ሰው ታደርጋላችሁ፣ ባለቤቱን እንድትገናኙ ትሆናላችሁ። የሆነ ነገር ላይ ገንዘቡን ኸላስ እንዲፈራረሙ ታደርጉና እናንተ ላክ በዛው እጅ በእጅ ገባችሁ አይደለም? እንደዛ ማድረግ አለባችሁ። ተግባባን እንጂ ገንዘብ ያለ እንትን ዛሬ ሰዓት እመኑኝ ጊዜው እንደ ድሮ አይደለም። አሁን ሰዓት ሰው በጣም ተበላሽቷል። ገንዘብ ሰውን ይገዛል። ተለላችሁ ወላሂ ማንም አይወዳችሁም። እና በስደት ላይ ኖራችሁ ደግሞ ገንዘብ ሳይኖራችሁ አገር ስትገቡ እመኑኝ ሁለት ሞት ነው። እድሜያችሁን ገላችሁ እዚህ ሀገር ኖረን ራቁታችንን ስንገባ አሰቡት። የህለን ጸጸት በኋላ ጸጸቱ አገር ገብተን ደግሞ ሰው ሲያገልን ኪሳችን ባዶ ሲሆን ሲቀር ያም ያም እንትን የሚለው ሰው እንትን ሲላችሁ ስታጡ፣ ወዳጅ ስታጡ፣ ጓደኛ ስታጡ፣ ዘመድ ስታጡ፣ ብቸኛ ስትሆኑ የዛን ሰዓት ዋ ልዳማ ብትሉት ምንም ነገር ከንቱነት፣ ወላሂ ከንቱ ነው። ስለዚህ እንደው ሰውን ተው፣ ሰው ሲኖራችሁ ያሽቃብጥላችኋል። ተውት። የሰው አሽቃበጠ አላሽቃበጠ የራሱ ጉዳይ፣ ምን አገባኝ እኔ። ለራሴ ነው የምጨነቀው የማስበው እንትን የምለው ለራሴ ባጣ የምሰቃየው ራሴ፣ ባገኝ የሚመቸኝ ራሴ፣ ለራሴ ነው ማሰብ እንጂ ይሄ ሰው እንደዚህ ይለኛል ላ ወላሂ ይሄ አጉል የኛ የሀበሻ ባህሪ ነው። ግን ሰው እኔ እንደዚህ ስንት ዓመት በረሃ ለበረሃ ሐቂቃ የምንከራተተው ነገ አረብ ሀገር ኢትዮጵያ ስገባ በቃ እንደውም ተጓደኞቼ በላይ መሆን እፈልጋለሁ።
እሆናለሁም ደግሞ ምንም እውነቴን ነው የምላችሁ፣ ድብና አድርጌ ነው ከጓደኞቼ በላይ የምሆነው ማለት ነው። ትላንትና እኔን እንትን ሲል የነበረው ዛሬ ተላልፈናል። እውነቴን ነው የምላችሁ። እና በአንድ ጊዜ ኢትዮጵያ ሄጄ ነበር እና በአንድ ከስንት ዓመት በፊት የሚገርማችሁ ስንት እኔ ብዙ አይቼዋለሁ። እና አልሐምዱሊላህ ድሮውንም እንትን ያልኩ ሰው ነኝ። በደንብ አድርጌ ምን ማድረግ እንዳለብኝ ምን እንትን ማድረግ እንዳለብኝ ማክ ሰው ነኝ። ግን ቢሆንም ደግሞ አንዳንድ ነገራቶች ስታዩ አሃ አሃ ብላችሁ እንትን ትላላችሁ ማለት ነው። ጅል ከሰው እንትን ይወስዳል እና ከራሱ ሲደርስበት በኋላ እንትን ቢል ማፋይዳ። እና ሁላችሁንም የአረብ ሀገር እህቶቼም ወንድሞቼም እኔን የምትከታተሉኝ አዲስ የሚሆናችሁ እያበረታታችሁ እንመካከራለን። ኢንሻአላህ እንጫወታለን፣ ብዙ ነገራቶች እንመካከራለን ሐቂቃ። እና ስደት ብዙ ነገር ይቀይራል። አሁን መቀየር አለብን። አስተሳሰባችን መቀየር አለበት። ሁሉ ነገራችን መቀየር አለበት። በድሮ እንትን ማንም ይሄድ ማንም ነገር የለም። ጊዜው ቴክኖሎጂ እየሰለጠነ ነው። እኛም በቃ ጭንቅላታችን መዳበር አለበት። አስተሳሰባችን፣ ኑሯችን፣ ዘቢያችን ሁሉ ነገር መቀየር አለበት ማለት ነው። በትላንትናው እንትን የኋላውን እያሰብን ዛሬም በኋላው አስተሳሰብ ካለን ከንቱነት ነው ማለት ነው። ሐቂቃ ከንቱነት ነው። ጠይብ እኔ የትላንትናው አንዋር አይደለሁም ዛሬ። በትላንትናው አስተሳሰብ አይደለም የሄደው። በትላንትናው ሁለ ነገሬ የድሮ ድሮ ምናልባች ድሮ የድሮ አንዋር ከዛሬ ስንት ዓመት በፊት ኢትዮጵያ በነበርኩበት የሚያውቁኝ አንዋርና ዛሬ አንዋር አንድ አይደለሁም በፍጹም። በሁሉ ነገር ስሜን ሊያውቁት ይችላሉ። መልኬ አንዋር ነው፣ ስሜ አንዋር ነው። አስተሳሰቤ ግን በፍጹም የድሮ አንዋር አይደለም። ድሮ ልንታ ተበረ፣ ድሮ ሰው ይቀየመኛል፣ ድሮ የተለያየ ነገር እንደዚህ ላ ዛሬ እንደዛ የለም። ገባችሁ አይደለ? ስለዚህ ኢንሻአላህ ሁላችንም ለራሳችን ማወቅ አለብን። ገንዘባችንን ለምን እንደምንሰራ፣ ወዴት እንደምንሄድ፣ ምን እንደምናደርግ ማወቅ አለብን። የመዳም ቅመሞችም ያውም አረብ ሀገር ላይ እድሜያችሁን፣ ጊዜያችሁን፣ ሁሉ ነገራችሁን እየጨረሳችሁ ይህንን ማለት ነው የምፈልገው። ኢንሻአላህ በቀጣይ ቪዲዮ እስከምንመጣ ድረስ አላህ ሀገራችንን ሰላም ያደርግልን፣ እኛንም ሰላም እንሆን። ብልጥ ከሰው ይማራል ከራሱ ሳይሆን ማለት ነው። ገንዘባችሁ ነው የሚያዋጣችሁ። ገንዘብ ከሰው ይበልጣል። ይሄ እንድታውቁ እፈልጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Subscribe፣ like፣ share እንዳይረሳ።